ከ2017 ወደ 2018 ከእረኛችን ጋር መሻገር ወደ ተሰኘው ወደዚህ የጸሎት መርሃ ግብር እንኳን ደህና መጣችሁ። ይህ አምስተኛው ቀናችን ነው። ዛሬ የምናሰላስልበት ጥቅሳችን ስለ ስሙም በጽድቅ መንገድ ይመራኛል የሚለውን በመዝሙር 23 ላይ የሚገኘውን የእግዚአብሔር ቃል ነው። በዚህ መዝሙር ጥናታችን እስካሁን እየተመለከትን እንዳለነው ከእረኛችን ጋር በምንጓዝበት ጊዜ ከጫንቃችን የሚንከባለሉትን የተለያዩ ሸክሞች እያየን ቆይተናል። እርሱ ከሚሰጠን በረከት የተነሳ ከሕይወታችን ደግሞ የሚቆረጡትን እነዚህን ሸክሞች አይተናል። በዚህም ስለ ስሙ በጽድቅ መንገድ ይመራኛል በሚለው ውስጥ የምናየው አንድ ትልቅ በረከት ቢኖር እግዚአብሔር በፈተናዎቻችን ሁሉ ላይ ድልን የሚሰጠን፣ መንገዳችንን በራሱ የጽድቅ መንገድ የሚመራ መልካም እረኛችን እንደሆነ ነው። ነፍሴንም መለሳት ሲል ከውድቀቱ እንዴት እንዳነሳው አይተናል። እግዚአብሔር ከውድቀታችን የሚያነሳን ብቻ አይደለም፣ ደግሞ በመቀጠል በጽድቅ መንገድ እንድንመላለስ የሚያደርገን፣ በእርሱ ሐሳብና ፈቃድ ውስጥ እንድንጓዝ የሚረዳን መልካም እረኛችን። አንዳንዶቻችን ምናልባት በተለያየ የኃጢአት ፈተናው ትግል ውስጥ እንገኝ ይሆናል። በዚህ ዓመት ብዙ ጊዜ ሞክረን እየተሸነፍን ወድቀን ከዚህ ፈተና ውስጥ ከዚህ ድካሜ ውስጥ ማን ነው የሚያወጣኝ ብለንም አስበን ይሆናል። ተስፋ ወደ መቁረጥም ተፈትነን ይሆናል። እንግዲህ እረኛችን እርሱ የሚሰጠንን ተስፋ ስንመለከት ግን በጽድቅ መንገድ ይመራኛል ብለን እኛም እንደ መዝሙረኛው መናገር እንችላለን። በመጽሐፍ ቅዱሳችን ውስጥ የተለያዩ ብዙ ተስፋዎች አሉ። ከኃጢአት ፈተና ጋር በምናደርገው ግብግብ ከጽድቅ መንገድ ውጪ ገፍትሮ ሊወስደን ለሚፈልገው ለጠላታችን እግዚአብሔር አሳልፎ እንደማይሰጠን ነገር ግን አቅም ጉልበት እንደሚሆነን እነዚህ ጥቅሶች ያስታውሱናል። እስቲ የተወሰኑትን እንመልከት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም ይላል። እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫውን መንገድ ደግሞ ያዘጋጅላችኋል ይለናል። በይሁዳ 1:24 ላይ ደግሞ እንዳትወድቁ ሊጠብቃችሁና ያለ ነቀፋ በደስታ በክብሩ ፊት ሊያቀርባችሁ ለሚችለው እርሱ ብቻ ዳኛችን ለሆነው አምላክ በጌታችን በኢየሱስ ክርስቶስ ከዘመናት ሁሉ በፊት እስከ ዘላለም ድረስ ክብር፣ ግርማ፣ ኃይል፣ ስልጣን ይሁንለት ይላል። እንደዚሁም በሁለተኛ ተሰሎንቄ 3:3 ላይ ጌታ ግን ታማኝ ነው ይላል፣ እርሱ ያበረታችኋል፣ ከክፉም ይጠብቃችኋል። እንደዚሁም በአንደኛ ቆሮንቶስ 1:8 እና 9 ላይ ስናነብ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትገኙ እርሱ እስከ መጨረሻው ድረስ አጽንቶ ይጠብቃችኋል። ወደ ውድ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነውና ይለናል። እንግዲህ እነዚህን ሁሉ የተስፋ ቃሎች በምናስብበት ጊዜ በእርግጥም ምንም አይነት ፈተና እየጎተተ ሊጥለን የሚሞክር ከጽድቅ መንገድ ሊያወጣን የሚሻ እንኳን በመንገዳችን ቢያጋጥመን አዎ እርሱ ታማኝ ነው። በፈተናዎቻችን ሁሉ ላይ ድል ሊሰጠን ያለ ነቀፋ በፊቱ ያለ ነውር አድርጎ ሊያቆመን የሚችል እረኛ እንዳለን በማሰብ በፈተናዎቻችን ሁሉ ላይ በድል መጫማት እንችላለን። ስለዚህ ምናልባት የከበደን የኃጢአት ሸክም ቢኖር፣ ያጎበጠን የፈተና ሸክም ቢኖር፣ ልናሸንፈው ያልቻለን እስከ ዛሬ ከዓመት ወደ ዓመት እየተሻገረ ብዙ ቃል ኪዳን ብንገባም ከኛ ግን ሊቆረጥ ያልቻለ ቢኖር እስቲ በእረኛችን ላይ ዓይናችንን እናድርግ። እስቲ ከእረኛችን ጋር ወደሚቀጥለው ቀን ወደሚቀጥለው ዓመት ስንሻገር እርሱ በጽድቅ መንገድ እንደሚመራን ይህንን እናስታውስ። ስለዚህም እንደዚህ ማለት እንችላለን። ሮሜ ምዕራፍ 8 ቁጥር 5 ከክርስቶስ ፍቅር ማን ነው የሚለየን? ችግር ነው፣ ስቃይ ነው፣ ረሃብ ነው፣ ራቁትነት ነው፣ አደጋ ነው ወይስ ሰይፍ ነው? ምንድን ነው? ስላንተ ቀኑን ሙሉ እንገደላለን ይልና ከዛ እንደዚህ ይላል፣ ምንም ሊለየን አይችልም። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ስለዚህ ስለ ስሙ በጽድቅ መንገድ በሚመራን በዚህ በረኛችን ላይ ተደግፈን እኛም እንደዚህ እንበል፣ በፈተናዬ ላይ አሸንፋለሁ፣ የፈተናዬን ሸክም አንከባልዬ እጥላለሁ። ወደ አዲሱ ዓመት ስሻገር፣ ወደ አዲሱ ቀን ስሻገር እረኛዬ በጽድቅ መንገድ ይመራኛል እንበል፣ እሱም ያደርገዋል። እግዚአብሔር ሆይ እናመሰግንሃለን። አንተ በጽድቅ መንገድ የምትመራን እረኛችን ስለሆንክ ተመስገን። የከበደንን ልናሸንፈው ያልቻልነውን ኃጢአታችንን ሁሉ አንተ ከኛ አስወግደህ በጽድቅ መንገድ ምራን። ይህንንም ስለምታደርግ ተመስገን። በጌታ በኢየሱስ ስም አሜን።